ይስጥልን። ዶክተር እስክንድር ከበደ እባላለሁ። የማህፀን ሐኪምና የስነ ተዋልዶ እንዲሁም የመካንነት sub specialist ሐኪም ነኝ። በማይል ሜድኮንቱር ክሊኒክ የ medical director ሆኜ በማገልገል ላይ የሚገኝ ሐኪም ሲሆን በዛሬው ዕለት ስለ vaginoplasty እና ስለ perineoplasty እናወራለን። Vaginoplasty ወይም perineoplasty የሚባለው surgery በብልት አካባቢ የሚደረግ የቀዶ ጥገና ሕክምና ሲሆን ይህም የቀዶ ጥገና የሚያስፈልጋቸው ሰዎች አንደኛ የአፈጣጠር ችግር ያለባቸው፣ ሁለተኛ ከወሊድ በኋላ የብልት መስፋትና እንደ ድሮ አለመመለስ ያለባቸው ሰዎች፣ ሶስተኛ stitch ወይም ደግሞ episiotomy ተሰርቶላቸው በትክክል ተመልሶ ያልተሰፋ ከሆነ ለመልክም ወይም functionality ማለትም የተገቢውን የብልት size ወይም መጥበብ ያለመኖር በሚያጋጥምበት ጊዜ ወደ ነበረበት ቦታ ለመመለስ የሚደረግ የቀዶ ጥገና አይነት ነው። ብዙውን ጊዜ የብልት መሰንጠቅ በሚኖርበት ጊዜ ከብልት እስከ ፊንጢጣ ድረስ ያለው ቦታ ወይም በእንግሊዝኛ perineum የሚባለው ቦታ በግማሽ ወይም ሙሉ ለሙሉ ሊጠፋ ይችላል። ይህንንም ቦታ መልሶ ለመመለስ የሚደረግ የቀዶ ጥገና ሕክምና ብዙ ጊዜ የ perineum ርቀት ከብልት እስከ ፊንጢጣ ያለው 2 እስከ 3 አንዳንዴም እስከ 4 ሴንቲሜትር ያለውን ቦታ መልሶ በመመለስ የብልትን size እንደነበረበት ለመመለስ የሚያስደርግ የቀዶ ጥገና አይነት ሲሆን ይህም perineoplasty ይባላል ማለት ነው። ይሄ surgery ብዙ ጊዜ የሚሰራው በ local anesthesia ወይም እዛው አካባቢ በሚወጋ ማደንዘዣ ወይም ደግሞ እንደ ጥልቀቱ እና እንደ ችግሩ ብዛት በ spinal anesthesia ካልሆነም ሙሉ ለሙሉ በሚሰጥ ማደንዘዣ መስራት ይቻላል። ብዙ ጊዜ ይሄ procedure ከ30 ደቂቃ እስከ አንድ ሰዓት፣ አንዳንዴም ጠለቅ ያለ ከሆነ ችግሩ እስከ አንድ ሰዓት ተኩል የሚፈጅ ሲሆን የጎንዮሽ ጉዳቶችም አንዳንዴ መድማት፣ ከተሰራ በኋላም በግንኙነት ጊዜ ህመም የመኖር ሁኔታ አለ። ግን ብዙ ጊዜ ያው በ expert ሲሰራ አሁን ያልኳቸው complication ኖች ወይም የጎንዮሽ ጉዳቶች በጣም ያነሰ ሆኖ ልክ ድሮ እንደነበረ ወደ ነበረበት ቦታ መመለስ የሚያስችል የ cosmetic ወይም የ urogynecology ወይም pelvic reconstructive surgery የቀዶ ጥገና። ይሄ surgery ከተሰራላቸው በኋላ በአብዛኛው ሴቶች የብልት አካባቢያቸው መልኩም ስራውን ወደ ድሮ ሁኔታ ስለሚመለስ ያላቸው የ self confidence ወደ ድሮ እንደነበረ ሊመለስ ስለሚችል ይህንን surgery ማሰራት በጣም ብዙ ጥቅም ያለው ነው።